ይህ ኢትዮጵያን ዲጄ ዜና ነው። ቻይና የወረርሽኙን መነሻ በተመለከተ መዋሸቷን ያፈተለከ የስለላ መረጃ ሪፖርት አመለከተ። የአሜሪካው ዘ ኒውዮርክ ፖስት እንደገለጸው አምስቱ አይኖች የተባለ የስለላ ቅንጅት የመረጃ ዶሴ ነው ታላቋ ቻይና ድፍን ዓለምን ሽምጥጥ አድርጋ መዋሸቷን ያጋለጠው። ቻይና የተህዋሱን ከሰው ወደ ሰው የሚተላለፍ ሆኖ ሳለም ከሰው ወደ ሰው እንደሚተላለፍ ማስረጃ የለም ስትል ዓለምን ዋሽታለች። የወረርሽኙን ምንነት ከጅምሩ አውቀው እውነቱን ለዓለም ለመንገር የፈለጉ ፊሽካ ነፊዎችን ደብዛ አጥፍታለች። ምዕራባውያን ወረርሽኙ ወደ እነሱ ሳይዛመት በፊት ከወዲሁ ክትባት መስራት እንዲያስችላቸው የተህዋሱ ናሙና እንዲሰጣቸው ላቀረቧቸው ጥያቄዎች ቻይና እምቢየው ብላለች። ባለ 15 ገጹ የምርምር ሰነድ እንዳፈነዳው በአሜሪካ ብቻ እስከ ዛሬ ከ65 ሺህ በላይ ሰዎችን የፈጀውና ወደ ሚሊዮን ገደማ ዜጎቿን ጤና የተተናኮለው ወረርሽኝ ተሐዋስ ያፈተለከው የቻይና ኮሚኒስት አገዛዝ እንዳወጀው ከውሃን የቁምና የእርድ እንስሳት ገበያ ሳይሆን ከውሃን የተህዋሲያን ጥናት ተቋም ነው። አንድ ከፍተኛ የስለላ መረጃ ምንጭ ለአሜሪካ ፎክስ ኒውስ እንደተናገሩት አብላጫዎቹ የስለላ ድርጅቶች ተህዋሱ ከላብራቶሪ ማምለጡን ያምናሉ። ነገር ግን ሆን ተብሎ ሳይሆን በአጋጣሚ መሆኑን ይስማማሉ። አምስቱ አይኖች የሚባሉት የስለላ ሸሪኮች እንግሊዝኛ ተናጋሪዎቹ አሜሪካ፣ እንግሊዝ፣ ኒውዚላንድ፣ ካናዳና አውስትራሊያ ናቸው። የአምስቱ አይኖች የምርመራ ዶሴ የቻይኖችን በሸፍጥ የተሞላ አሰራር በዓለም አቀፍ ግልጽነት ላይ የተፈጸመ ጥቃት ብሎታል። 15 ገጹ ሰነድ በውስጡ በያዘው ዝርዝር ውስጥ ቻይና የወረርሽኙን ዳና ከአገሪቱ ገጽ ላይ ጠራርጋ እስክትቀብር ድረስ፣ መረጃ እስክታጠፋ ድረስ ዛሬ በዓለም ላይ በሰው ሕይወት፣ በዓለም ኢኮኖሚና ማኅበራዊ ሕይወት ላይ ያደረሰውን በቃላት መግለጽ የማይቻል እልቂትና ውድመት ያስከተለውን ወረርሽኝ አደገኛ ባህሪና ምንነት ሆን ብላ አሳንሳና እዚህ ግባ የማይባል አይነት አድርጋ አንኳሳ በማቅረብ ዓለምን አዘናግታለች። ይህ ደብዛን የማጥፋት እርምጃዋ የውሃን ገበያ ሉካንዳ ቤቶችና መሸጫ መደብሮችን ሁሉ በኬሚካል ሙልጭ አድርጋ ማጠብና ማጽዳትን ያጠቃልላል። እንደዚሁም ምንም አይነት የህመሙ ምልክት ሳይታይባቸው በሽታውን የሚያስተላልፉ ተጠቂዎች የመኖራቸውን መረጃ ሆን ብላ ደብቃለች። ቀድሞ ክትባት ለመስራት ለሚደረገው ጥረት እንዲያግዝ የተዋሱ ናሙናዎች እንዲሰጧቸው ምዕራባውያን ያቀረቧቸውን ጥያቄዎች በእንቢታ ኩም አድርጋለች። እንደ ሪፖርቱ ከሆነ ከታህሳስ ወር አንስቶ ስለ ተህዋሱ በኢንተርኔት ገጽ ላይ የሚተላለፉ የሚሰራጩ መልእክቶችን ቻይና ቁጥጥር ጥላባቸዋለች። በታሪክ ለመጀመሪያ ጊዜ በአፍሪካዊ እየተመራ ያለው የዓለም ጤና ድርጅትም የቻይናን ቃል አስተጋብቷል ይላሉ አምስቱ ተጣማሪ የስለላ ተቋሞች። የቻይና ጎረቤቶች ስለ ሁኔታው ያላቸውን ስጋት እየገለጹ ሳለ የዓለም ጤና ድርጅት ግን የቻይናን ቃል ብቻ ተቀብሎ ከሰው ወደ ሰው ስለመተላለፉ ማስረጃ የለም ሲል አስተጋብቷል ይላል። እንደ ምርመራ ሰነዱ ከታህሳስ ወር ጀምሮ ተህዋሱ ከሰው ወደ ሰው የሚተላለፍ ስለመሆኑ ግን ቻይና ተጨባጭ መረጃ ቢኖራትም ሆን ብላ በኢትዮጵያ አቆጣጠር እስከ ጥር 11 ቀን ድረስ እውነቱን ከዓለም ማኅበረሰብ ደብቃለች። ቻይና ከዚህም በላይ በአንድ በኩል በገዛ ሀገሯ ውስጥ ዜጎቿ ከአንዱ ወደ ሌላው የሀገሪቱ ግዛት እንዳይጓጓዙ እግድ ጥላ ወረርሽኙ እንዳይዛመት፣ በሌላ በኩል ቀሪውን ዓለም ወደ ግዛቷ የሚያደርጋቸውን በረራዎች ማገዱን አላስፈላጊ ነው ስትል ሽንጧን ገትራ ትከራክራለች። የዓለም ጤና ድርጅትም ይህንኑ የቻይና አቋም በማንጸባረቅ ወደ ቻይና የሚደረጉ በረራዎችን ማገድ አላስፈላጊ ነው ሲል ያስተጋባ ሲሆን የኢትዮጵያ አየር መንገድም በዚህ የዓለም ጤና ድርጅት ምክረ ሐሳብ ላይ ተመስርቶ ለሳምንታት ሳያቋርጥ በየቀኑ አምስት በረራዎችን ሲያደርግ መቆየቱ የሚታወቅ ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ባለፈው ሮብና ሐሙስ በሰጡት ጋዜጣዊ መግለጫቸው እስከ ዛሬዋ ዕለት ከ65 ሺህ በላይ አሜሪካውያንን የፈጀው ወረርሽኝ የመነጨው ከቻይና ውሃን የላብራቶሪ ተቋም እንደሆነ መረጃ እንዳላቸውና ከወረርሽኙ ጋር በተያያዘ የቻይና ዓላማ በመጪው ህዳር ወር ምርጫ እሳቸውን ተሸናፊ ለማድረግ የታቀደ ሴራ ነው ብለው እንደሚያምኑ በይፋ ገልጸው ነበረ። በሌላ በኩል እንደ ኒውዮርከር ፖስት በአምስቱ አይኖች የተጠናቀረው የስለላ መረጃ ላይ የዘገበው ፎክስ ኒውስ ከአምስቱ የስለላ ሸሪኮች መካከል አውስትራሊያ ተዋሱ ቻይና እንዳለችው ከውሃን የቁምና የእርድ እንስሳ ገበያ የተነሳ ነው ብላ ወደ ማመኑ እንደምታዘነብል አስታውቃለች። የአሜሪካ ስለላ ማኅበረሰብ በበኩሉ ወይ ገበያው አሊያም ላብራቶሪ ነው ምንጩ ብሎ 100% ቁርጥ ያለ የጋራ አቋም ላይ አልደረሰም። ከአሜሪካ 17ቱ የስለላ ኤጀንሲዎች መካከል ከ70 እስከ 75% የሚሆኑት ወረርሽኙ የተነሳው ከውሃን ኢንስቲትዩት ኦፍ ቫይሮሎጂ ቤተ ሙከራ እንደሆነ እምነታቸውን ገልጸዋል። ቀሪዎቹ ገና አልወሰኑም። ፎክስ ኒውስ ዘገባውን በመቀጠል እንደጻፈው የቻይና ብሔራዊ የጤና ኮሚሽን የተህዋሱ ናሙናዎች ወደ ታቀደላቸው የምርመራ ተቋም እንዲወሰዱ ወይም እንዲወድሙ የሚል ትዕዛዝ አስተላልፏል። ሳይንሳዊ አጥኚዎችም ስለ ወረርሽኙ የጻፉት የምርምር ወረቀቶቻቸው እንዳይታተሙ አግዷል። በዚያ ወር ታህሳስ ጎረቤት አገር ታይዋን የለም፣ እውነት አይደለም ስትል ስጋቷን ገልጻ ነበረ። በዛ ወር ማለትም በታህሳስ ወር መጨረሻ ሌላዋ የቻይና አካል ሆንግ ኮንግም እንደዚሁ ከሰው ወደ ሰው አይተላለፍም በሚለው የቻይና መግለጫ ላይ ስጋታቸውን ገልጸው ነበረ። ይሁንና የዓለም ጤና ድርጅት ቀጥታ የወሰደው ቻይና የሰጠችውን መግለጫ ነበረ። በመሆኑም ይህ አሁን ዓለምን በዚህ መልኩ በሰው ሕይወትም ሆነ በኢኮኖሚ እንዲሁም በማኅበራዊ ሕይወት ላይ ሊነገር የማይችል ውድመት ያደረሰን ወረርሽኝ ከሰው ወደ ሰው ስለመተላለፉ ማስረጃ የለም ሲል የቻይናን መልእክት አስተጋብቶ ነበረ።
በኢትዮጵያ መከሰት ተከትሎ ከፍተኛ የኢኮኖሚ መቀዛቀዝ ተስተውሏል። ድርጅቶች ስራ በማቆማቸው ሰራተኞችን ቀንሰዋል። በመሆኑም በርካታ ኢትዮጵያውያን ከስራ ገበታቸው ተፈናቅለው የሰው እጅ ለማየት ተገደዋል። በዚህ ከባድ ጊዜ የገፈቱ ቀማሽ የሆኑት ደግሞ በቀን ሰራተኝነት ተሰማርተው ኑሯቸውን የሚገፉ ዝቅተኛ ገቢ ያላቸው ዜጎች ናቸው። እነዚህ የቀን ሰራተኞች ስራ ፈትተው ከባዱን የችግር ህይወት ቤታቸው ውስጥ ተደብቀው በሚገፉበት ወቅት በምክትል ከንቲባ ታከለ ኡማ የሚመራው የአዲስ አበባ ከተማ አስተዳደር ቤታቸውን አፍርሶ ጎዳና ላይ እንደበተናቸው ሪፖርተራችን በአካል ተገኝቶ ታዝቧል። አምነስቲ ኢንተርናሽናል ባወጣው ሪፖርት ደግሞ የህዝቡ ሙሉ ትኩረት ኮሮና ቫይረስ ላይ በሆነበት ባለፉት 3 ሳምንታት ብቻ የቀን ሰራተኞች ይኖሩባቸው የነበሩ ቤቶችን በማፍረስ ከ1000 በላይ ዜጎችን ጎዳና ላይ ሲያፈስ በሳተላይት ይከታተለው እንደነበር ይፋ አድርጓል። እነዚህ ቤታቸው ህገወጥ በሚል ሽፋን የፈረሰባቸው ዜጎች ከስራ ተፈናቅለው የነበሩ ሲሆን የከተማ አስተዳደሩ መርህ አልባ ውሳኔ ደግሞ ህይወታቸውን በእንቅርት ላይ ጆሮ ደግፍ አድርጎታል። በቫይረሱ ምክንያት ስራ አጥ የሆኑት እነዚህ ከ1000 የሚበልጡት ዜጎች አሁን ቤትና መጠለያ አጥተው ኑሯቸውን ጎዳና አድርገዋል። የፕላስቲክ መጠለያ ዘርግተው በአንድ በኩል ብርድና ዝናብ እየተፈራረቀባቸው፣ በሌላ በኩል ደግሞ የቫይረሱ የተጋላጭነት ስጋት እያስጨነቃቸው ከባዱን ህይወት በጎዳና እየገፉት ነው። የአምነስቲ ኢንተርናሽናል ሪፖርት እንደሚለው የኮሮና ቫይረስን ለመከላከል በዓለም አቀፍ ደረጃ ምርጥ የተባለው ተሞክሮ ሰዎችን በቤታቸው እንዲቆዩ ማድረግ ቢሆንም አዲስ አበባ ግን በተቃራኒው ጊዜውን ባላገናዘበ አኳኋን ሰዎችን ከቤት አስወጥቶ ወደ ጎዳና መወርወር በየዕለቱ የምንሰማው ዘግናኝ ዜና ሆኗል። በአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮዝ ሙቼና እንደሚሉት ድርጅታቸው ጉዳዩን በቅርበት እየተከታተለው መሆኑንና በዚህ ፈታኝ ጊዜ ጊዜ ከተማ አስተዳደሩ እያከናወነ ያለውን የሰዎችን መኖሪያ አፍርሶ ጎዳና ላይ የመበተን ድርጊት ዓለም አቀፍ ትኩረት እንዲያገኝ እንደሚሰሩ ገልጸዋል። አምነስቲ ኢንተርናሽናል ጉዳዩን አጣርቻለሁ ብሎ ባወጣው ሪፖርት በሳተላይት መረጃ ባደረገው ምልከታ በቦሌ ክፍለ ከተማ ህገወጥ ናቸው በሚል መጋቢት 28 ቀን 2012 ዓ.ም 40 ያህል ቤቶች መፍረሳቸውን ማረጋገጡን አስታውቀዋል። ቤት የፈረሰባቸው አብዛኞቹ ዜጎች በኮንስትራክሽን ስራ ላይ የተሰማሩ አነስተኛ ገቢ ያላቸው ዜጎች እንደሆኑ የጠቆመው ሪፖርቱ በኮሮና ወረርሽኝ ምክንያትም ስራ ቆሞ ገቢያቸው የተቋረጠባቸውና በከፍተኛ ችግር ውስጥ የሚገኙ በመሆናቸው በአሁኑ ወቅት ሜዳ ላይ መውደቃቸው የበለጠ ለወረርሽኙ ተጋላጭ ያደርጋቸዋል የሚል ስጋት እንዳለው ጠቁመዋል። መንግስት በዚህ ወቅት ቤቶችን ማፍረሱ ተገቢ አይደለም፣ ዜጎችን ለከፋ አደጋ የሚያጋልጥ ነው ያለው አምነስቲ ህጻናትም በከፍተኛ ደረጃ የጉዳቱ ሰለባ እንደሆኑ አስታውቋል። የቦሌ ክፍለ ከተማ አስተዳደር በበኩሉ ቤቶቹ ከገበሬ መሬት ገዛን ባሉ ህገወጥ ሰዎች ከ2007 ዓ.ም ጀምሮ የተሰሩ እንደሆኑና ከየካቲት መጀመሪያ አንስቶ ማፍረስ መጀመሩን መግለጹን አምነስቲ በሪፖርቱ ጠቁሟል። መደበኛ ያልሆነ የመሬት አያያዝና የቤት ግንባታ መስፋፋት አዲስ አበባን ጨምሮ በብዙ ከተሞች ትልቅ ማህበራዊና ኢኮኖሚያዊ ችግር እየሆነ መምጣቱን ያስታወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ፣ ይሁን እንጂ በኮቪድ-19 ወረርሽኝ ወቅት ቤተሰቦችን በኃይል ማስወጣትና መኖሪያቸውን አፍርሶ ሴቶችንና ህጻናትን ለአደጋ ማጋለጥ ፈጽሞ ተቀባይነት የሌለው ነው ሲል ድርጊቱን ኮንኗል። መንግስት በአስቸኳይ ጊዜ አዋጅ ወቅት ሰዎችን ከመኖሪያ ቤታቸው አስወጥቶ ቤት ከማፍረስ ድርጊቱ እንዲታቀም አሳስቧል። የአምነስቲ ኢንተርናሽናል ዘገባ በቦሌ አካባቢ ብቻ በአፍራሽ ግብረ ኃይል የፈረሱትን ቤቶችን ብቻ በሚመለከት የቀረበ ሲሆን፣ ከተማ አስተዳደሩ ግን በዚህ ከባድ ጊዜ በኮልፌ እንዲሁም ኮተቤ አካባቢ በርካታ ዜጎችን ቤት አልባ አድርጓል።
ኮሮና ዞር ነበር ጠዋትም ማለት ነው መጡ። የሰው ብዛት ስላዩ ብቻ ሄዱ። እኛ ኢትዮጵያዊ አይደለንም እንዴ? ኢትዮጵያዊ ነን። ኢትዮጵያዊ እስከሆነን ድረስ ለኢትዮጵያዊ የሚገባው ነገር ይገባናል። እኛ በዚህ ሰዓት ወጣቶች ነበር፣ መስራት ያስፈልገን ነበር፣ ድካም ያስፈልገን ነበር፣ ልማት ለውጥ ያስፈልገን ነበር፣ ብርታት ያስፈልገን ነበር። ነገር ግን እየተፈናቀልን ነው። ይብቃ መፈናቀል በቃ። ይሄ ሁሉ የቆመው ማለት ነው። ይሄ ሁሉ የቆመው የምታዩት ማለት ነው። አንድ እንጨት መግዣ የለውም። አንድ እንጨት ማለት ነው። አንድ ቆርቆሮ፣ አንድ ሸራ ቢወሰድበት የሚገዛበት የለም። ተበድሮ አልቅሶ ወይ ለምኖ አምጥቶ ነው ይሄን ሸራ የሚሰራው ወይ አንድ ቆርቆሮ የሚጥለው። ነገር ግን በየጊዜው በየጊዜው ስጋት፣ በየጊዜው ስጋት፣ እንቅልፍ የለን። ስለዚህ ነፃነት እንፈልጋለን። ከዚህ ሰቀቀን መውጣት እንፈልጋለን። ስለሰማችሁን በጣም እናመሰግናለሁ። መፍትሄ
ይህ ኢትዮጵያን ዲጄ ዜና ነው።
ከመንግስት።